በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉድ ውሉዳን ተብላችሁ የተሰየማችሁ አይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንዲሁም በተለያየ እምነት ሆናችሁ ከዚህ ትምህርት እናገኝበታለን ብላችሁ የምትከታተሉ፣ ለመንቀፍም ብላችሁ ገብታችሁ የምትሰሙ ሁላችሁ እንደምን አላችሁ? ባለንበት ስፍራ ሁሉ የእግዚአብሔር ረድኤት አይለየን። ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ ጥያቄ 6 ከዚህ በፊት የምጠይቃቸው ጥያቄዎች ነበሩ። እነዚህም ከኦርቶዶክስ ውጪ ያሉ ሰዎች ምን መልስ ይኖራቸዋል የሚል ነው። መልሱን አውቃለሁ፣ ምንም አይኖራችሁም። በመጀመሪያ ልንገራችሁ፣ ካለ ታሳዩኛላችሁ። ምክንያቱም ባለፉት 5 ጥያቄዎች አንዱንም መጽሐፍ ቅዱሳዊ መልስ አልሰጣችሁኝም። ስለዚህ እሱን ነው የምንመለከተው። ብዙ ሰዎች እንደውም መጽሐፍ ቅዱስ ላይ የሌለ ነገር ነው የምታመጣው ብላችሁ የምትጠይቁኝ ሰዎች ትኖራላችሁ። በሌላ እምነት ያላችሁ ሰው ሲል ሰምታችሁ ነው። አንድ ሰው ይነሳና መምህር ዘበነ መጽሐፍ ቅዱስ ላይ የሌለው ነው ሊል ይችላል። የማስተምራችሁን ትምህርት ግን እያንዳንዱን እኔ ከተናገርኩ በኋላ የቤሪያ ሰዎች ይመረምሩ ነበር እንደሚለው ገብታችሁ መመርመር ያስፈልጋል። እኔ ከተናገርኩ በኋላ ምንድነው መምህር ዘበነ ያስተማረው? ያንን መጽሐፍ ቅዱስ ውስጥ ገብታችሁ ትመረምራላችሁ። ለዛሬ ግን ስድስተኛው ጥያቄ በነቢዩ በኤርሚያስ የተነገረ ትንቢት ተፈጸመ ብሎ ከአራቱ ወንጌላውያን አንዱ የሆነው ቅዱስና የተባረከው ወንጌላዊ ማቴዎስ በምዕራፍ 27 ከቁጥር 7 እስከ 9 ያለ ቃል ይጽፍልናል። ወደዛ ትምህርት ነው የምናልፈው። በመጀመሪያ የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረከ እርሱ እግዚአብሔር አምላካችን የኔና የእናንተንም እንዲባርክልን ፈቃዱ ይሆንልን። በሐዋርያት መካከል የነበረች ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ስሟ ሰይጣንን የሚያሸብር ቤዛዊተ ኩሉ ዓለም የኔና የእናንተ ቅድስት የአምላክ እናት በመካከላችን ትሆንልን። የመላእክት ጥበቃ ይለያችሁ። የነቢያት የሐዋርያት የጻድቃን የሰማዕታት የጸሎት በረከታቸው በእናንተ ላይ አድሮ ይኑር። የመስቀሉ ጥበቃ ከእናንተ ጋር ይሁን። ከሲኦል የባህር ትርክ እነሆ እያወጣ ወደ ገነት መንግሥተ ሰማያት ያሻግራችሁ። የሁሉ ባለቤት ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ብዙዎቻችሁ ይህን ትምህርት ከተማራችሁ በኋላ ሌሎችም ሰዎች እንዲደርሳቸው ማድረግን አትርሱ። ወደ ጥያቄ 6 አልፋለሁ። ጥያቄ 6 በነቢዩ በኤርምያስ ተነገረ ብሎ ማቴዎስ የጻፈው ቃል አለ። ኤርምያስ ማን ነው? ከእናቱ ማኅፀን የተመረጠ ቅዱስ ነው። ቀደስኩከ እምከርሰ እምከ፣ ከእናት ማኅፀን ቀድሼሃለሁ፣ ብላቴና ታናሽ ነኝ አትበል፣ መንፈሴን ባንተ ላይ አደርጋለሁ ያለው የአናቶቱ ቅዱስ ኤርምያስ ነው። ይህ ኤርምያስ ከአራቱ አበይተ ነቢያት ከተባሉት አንዱ ነው። አራቱ አበይተ ነቢያት የሚባሉት አንደኛ ኢሳይያስ፣ ሁለተኛ ይሄ ቅዱስ ኤርምያስ፣ ሶስተኛ ቅዱስ ሕዝቅኤል፣ አራተኛ ቅዱስ ዳንኤል ናቸው። የአራቱም ቅዱሳን ነቢያት በረከት በእናንተም በቤተሰቦቻችሁ ሁሉ አድሮ ይኑር። ወንጌላውያን ደግሞ ማቴዎስን ጠቅሰናል። ማቴዎስ ደግሞ ከአራቱ ወንጌላውያን አንዱ ነው። የመጀመሪያው እንደውም ጸሐፊ እሱ ነው። በእኛ ምዕራቡ ዓለም እሱንም ሌላ ታሪክ አለው፣ እሱ ሌላ ጊዜ። የመጀመሪያው ወንጌላዊው ማቴዎስ ነው። ሁለተኛው ወንጌላዊ ቅዱስ ማርቆስ ነው። ሶስተኛው ወንጌላዊ ቅዱስ ሉቃስ ነው። አራተኛው ወንጌላዊ ቅዱስ ዮሐንስ ነው። የአራቱ አበይተ ነቢያት የአራቱ ወንጌላውያን በረከታቸው እንደ ዝናብ በእናንተ ላይ ይውረድ። ምክንያቱም በኦርቶዶክስ ቤተክርስቲያን በቅዱሳን ምልጃ ስለምንመካ፣ በቅዱሳን በረከት ስለምንመካበት ሁልጊዜ የአምላኩ በረከት ይደርብን፣ የእሱም በረከት ይደርብን እያልን ነው የምንነጋገረው፣ የምንማማረው። የነቢያቱም የወንጌላውያኑም ፈጣሪ ደግሞ ስሙ እግዚአብሔር ነው። እሱ ደግሞ ኃያል አምላካችን የሁሉ ባለቤት ነው። ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርን በኋላ ያለ ካስማ ያጸና ስሙ ምስጉን ይሁን። መልካም።
ጥያቄ 6፣ ከኦርቶዶክስ ውጭ ያላችሁ ለዚህ መልስ አላችሁ ወይ? ቅድም እንዳልኩት ነው፣ መልስ የላችሁ። አውቃለሁ፣ መልስ የላችሁም። ካለ አሳዩኝ። መምህር ዘበነ እዚህ ጋር ነው ብላችሁ መልሱን ትነግሩኛላችሁ። ያኔ ታስተምሩኛላችሁ፣ እቀበላችኋለሁ ካሳያችሁኝ። ካላሳያችሁኝ ግን ችግር አለ ማለት ነው። በእናንተ እምነት ውስጥ ሙሉ አይደለም። መጽሐፍ ቅዱስ ላይ ያሉ ነገሮችን እንኳን መረዳት አትችሉም። የእግዚአብሔር ነገር ሁሉንም ልናውቅ እንችላለን ማለት አይደለም። አንድ ነገር ግን ልብ በሉ። ይሄን ትምህርት ይሄን ጥያቄ የማመጣው ቢገባ ኦርቶዶክሱም አይኑ ቢገልጥ ሌሎቻችሁም የመማሩ ድል ቢገጥማችሁ ለምንድን ነው ብዙ ሰው ስለ ድርሳን፣ ስለ ገድላት፣ ስለ ቤተክርስቲያን መጽሐፍት ስለሚከራከር ፕሮቴስታንቱ የላቸውም። በሌላቸው ነገር ላይ መከራከራቸውም ይደንቀኛል። ምክንያቱም ሁልጊዜ በተደጋጋሚ እንደምናነሳው ትላንትናም በምሽቱ ትምህርት እንደተመለከትነው የፕሮቴስታንት እምነት የተመሰረተባቸው the five solas አሉ። እነዚህም አምስቱ የተሐድሶ መመሪያዎች ናቸው። ከዛ ውስጥ ሁለተኛው sola፣ የመጀመሪያው sola fide አለ፣ ሁለተኛው sola scriptura ነው አሉ ሌሎችም። Sola scriptura scripture alone መጽሐፍ ቅዱስ ብቻ ሲል 66 books የሚል ነው። ከዛ ውጭ ያሉትን አልቀበልም ነው። ያ የፕሮቴስታንት ሐሳብ ነው፣ መብታቸው ነው፣ መብታቸው ነው። አሁን እኔ የምነጋገረው የእኛን ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ለመስደብና ለመንቀፍ ዘንዶ አፉን ሲከፍት ምድር ያፈሰሰውን ውሃ ዋጠችው ስለሚል ያን ሐሳብ ነው እኛ የምንነጋገረው። ስለዚህ ገድሉና ድርሳኑን ከመነጋገራችን በፊት መጽሐፍ ቅዱሱ ላይ ራሱ 66ቱ የሚባለው ላይ ራሱ ለጠየኳችሁ ለምንጠይቃችሁ መልስ ይኖራችኋል ወይ ብንል የላችሁም። ስለዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን ለመንቀፍና ለመስደብ ልትነሱ አትችሉም። በተለይ ኦርቶዶክስ ነበርኩ ብላችሁ የምትወጡ ናቸው እንጂ የቀደሙት ጴንጤዎች በጣም በተደጋጋሚ ይሄን ነገር ነግራቸዋለሁ። መጽሐፍ ቅዱስ ለማንበብ እውነት ነው ብለው የያዙትን ነገር ለመከተል የሚሞክሩ ናቸው። ያሉበት ቦታ ትክክል ነው ባልልም የሚሞክሩ ናቸው። ዘለው ሌላ ላይ ወጥተው ሲናገሩ ማሰሟቸው። እንደውም እኔ ፕሮቴስታንቱ እነዚህ ጠንካሮች ይባሉ የነበሩትን የድሮቹን መጽሐፍ ቅዱስ የሚያነቡትን እዚህ ከኛ የወጡት ሄደው ደግሞ እነሱን የሚረብሹ ነው የሚመስለኝ፣ የሚበጠብጧቸው ሊመስለኝ፣ የሚቀበሏቸውም አይመስለኝም። አንደኛ ከኛ ጋር ጠንቋዩ ነው የሚነቅልልን። አቤት እግዚአብሔር የተመሰገነ ነው። ጠንቋይ ነኝ የሚለው ብዛቱ እየነቀለ ይጥለዋል። ኦርቶዶክስ ውስጥ ጠንቋይ ሆኖ መቀመጥ አይችልም። በኦርቶዶክስ ቤተክርስቲያን ጠንቋይ ነኝ የሚለው ወጥተው ሲናገሩ የምሰማቸው ምንድነው? ጠንቋይ ነበርኩ፣ እጠነቁል ነበር፣ እንዲህ አደርግ ነበር እኮ ፈንቅሎ ይጥላል። በቃ ጠንቋይ በዚህ ቤት አይቀመጥም። ጠንቋይ በዚህ ቤት አይቀመጥም። በለዓም ካልተለወጠ አንደበቱ ካልተባረከ በስተቀረ በዚህ ቤት ውስጥ አይቀመጥም። ይወጣል፣ ይወጣል። የሚያዘውም ባላቅ የባሶሩ እሱም ቢሆን በዚች ቤት ቦታ የለውም። ስለዚህ ብዙዎቹ ከወጡ በኋላ ሲሳደቡ ነው የምታዋቸው። ሲሳደቡ ደግሞ በትህትና እንኳን አይደለም የሚናገሩት ቤተክርስቲያኗን። እችን ትልቅ ቤተክርስቲያን ሲናገሩ ልክ ጣዖት እንደሚመለክባት የሌለ መጽሐፍ እንደምትከተል ያነው ቢችሉ ደግሞ የሚያስተምሩትንም ሰዎች ቅዱሳኑን ሁሉ በቃ መስደብ ነው፣ መንቀፍ ነው፣ መንቀፍ ነው። በል እስቲ ይሄን ንገረኝ እንግዲህ ምን ማቴዎስ 27 ቁጥር 7 እስከ 9፣ ማቴዎስ 27 ከቁጥር 7 እስከ 9፣ በተለይ ቁጥር 9 ላይ ቅዱስ ማቴዎስ ኤርሚያስ ተናገረ ብሎ የሚናገረው ትንቢት አለ። ባጭሩ ማቴዎስ ኤርሚያስ ተናገረ ብሎ የተናገረው ትንቢት 66ቱ መጽሐፍ ቅዱስ ውስጥ አይገኝም፣ አይገኝም። ስለዚህ ማቴዎስ ተጠቀሰው እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንቀበለውን መጽሐፍ ቅዱስ ማቴዎስ ወንጌላዊ ከጠቀሰው እኛ ልክ ነን ማለት ነው። ለምሳሌ ስለ ሄኖክ መጽሐፍ ይሁዳን የሚጠቅሰው ምዕራፍ 1 ቁጥር 14 ላይ ከአዳም ሰባተኛ የሆነው ሄኖክ እግዚአብሔር እልፍ አእላፋት ከሆኑት ቅዱሳን ጋር ይመጣል ብሎ ትንቢት ተናገረ የሚለው ትንቢት ሄኖክ ነው የተናገረው። የሄኖክ መጽሐፍ የላችሁም። ሄኖክ ጽፏል አይልም እያሉ ደግሞ የሚከራከሩ ሰምቻለሁ። ሄኖክ መጽሐፍ ጽፏል አይደለም ያለው። ሄኖክ መጽሐፍ አልጻፈም። ይሁዳ ያለው ሄኖክ ተናገረ ነው እንጂ ያለው ሄኖክ መጽሐፍ ብሎ አልጠቀሰም የሚል በጣም ደግሞ ህጹጻን አእምሮ ከሆነ የመከራከሪያ ነጥብ አይቻለሁ። እሺ እሱን እንደዛ ውሰዱትና አሁን ይሄንንስ ኤርሚያስን ምን ትሉታላችሁ? ኤርሚያስ ትንቢት ተናገረ አለ ማቴዎስ። ያ ትንቢት በፕሮቴስታንቱ ዓለም የለም። ያ ትንቢት በ Western religion concept የለም፣ መጽሐፉ የለም። እኛ ያን መጽሐፍ ምን ብለን እንጠራዋለን? ተረፈ ኤርሚያስ ተብሎ ይጠራል ብዙ ጊዜ። ይሄ ተረፈ ኤርሚያስ ማለት ከኤርሚያስ የተረፈ ይባላል። ምዕራቡ ዓለም እየቆራረጠ በፊትም ስላልነበረው ትንሽ ወደ Eastern ኦርቶዶክሶች እነሱ ናቸው አንዳንድ የሚኖራቸው። በተለይ ግን በ Dead Sea Scrolls ከተባሉት የሙት ባህር ጥቅሎች ከተባሉት ቅዱሳን መጻሕፍት ውስጥ አንዱ ይሄ ተረፈ ኤርሚያስ የተባለው The Epistle of Jeremiah ተብሎ የሚጠራው ነው። መልካም ኦርቶዶክሳውያን፣ ሌሎችም በሌላ እምነት ሆናችሁ የምትማሩ መንፈስ ቅዱስ በእኔም በእናንተ ላይ ይደርና የዚህን የስድስተኛውን ጥያቄያችንን በደንብ ለማየት ጥቅሶቹን እንመልከት። በነገራችን ላይ ጥቅሶቹን መጀመሪያ በግዕዙ ላሳያችሁ፣ ቀጥሎ በእንግሊዝኛው ላሳያችሁ፣ ቀጥሎ በአማርኛ ላሳያችሁ። በእነዚህ በሶስቱ እንመልከታቸውና እንነጋገር። የመጀመሪያው ግዕዙ ላይ ያለ የሚያስቀምጠው አለ። እዛ ላይ ሲያስቀምጥ ለምሳሌ ነቢዩ ኤርሚያስ የተናገረውን ማቴዎስ ሲጽፍ መጀመሪያ ስለ ፈሪሳውያን፣ ስለ ሰዱቃውያን እንዴት እነሱ በክርስቶስ ላይ እንደተነሱ ወተማኪሮሙ ይላል። ተማከሩ። ምንድን ነው የተማከሩት? ተሳየጡ ቦቱ ገራሂተ ለበሃዊ ለመቃብረ እንግዳ የሚል አለ እና እሱ ላይ በኋላ ጥቅሱን አሳያችኋለሁ በግዕዙ ሙሉን። ምንድን ነው እዛ ጋር የተማከሩት? ይሁዳ ጌታን በ30 ብር ሸጠ። ያንን ብር እንደፈረዱበት ባየ ጊዜ ይሁዳ መጀመሪያ እሱ እንደለመደ ያመልጣል በምትሃቱም በታምራቱም ብሎ ያልታደለ ይሁዳ፣ ለስም አጠራሩ ክብር ምስጋና ይግባውና አምላካችንን በዛ መንገድ አድርጎ 30 ብር ተቀብሎ ተመልከቱ። ገንዘቡ እኮ ሁልጊዜ እሱ ነው። አንድ ሽቶ ላይ 300 ብር። ይሄን ሌላው ዓለም አያውቀውም፣ እኛ ኦርቶዶክሳውያን የምናውቀው። ማርያም ሽቶ አምጥታ የ300 ብር ዋጋ የነበረውን ይሁዳ እዛ ላይ ደቀ መዛሙርቱ እንደተበሳጩ ይጽፋል። ይሁዳ ነው። ምክንያቱም ከ110 ያገኝ ስለነበር ከ300 30 ብር ጎደለው። እውር አብራ፣ ለምጻም አንጻ፣ ጎባጣ አቅና፣ ሽባ ተርትር፣ ሙት አንሳ ብሎ የሰጠውን ታላቅ ስልጣን የናቀ ይሁዳ፣ ሆዳም ይሁዳ፣ የ30 ብር ገንዘብ ያታለለው ይሁዳ መጀመሪያ ከወጡት የመናፍቃን አባቶች አንዱ ይሁዳ ነው። እዚህ ውስጥ ሆኖ የበረከት ኑሮ እያለው ሌላ የናፈቀ፣ ስለዚህ ናፋቂ የሆነ በግዕዙ ተጠራጣሪ ማለት ነው። በአማርኛው ስንወስድ ደግሞ ሌላ የሚናፍቅ ምኞተኛ፣ ሌላ ገንዘብ የሚያይ ሁልጊዜ እዛ ብሄድ የሚል ታድሶ አይነት አስተሳሰብ እየወጣ እየሄደ ሌላ የሚመች መስሎት እዛም ሲሄድ አይመችም፣ ነገሩ አይመችም። ይሁዳ 30 ብሩን በተነና ላይጠቅመው ከዛ በኋላ ሄዶ እሱ ታንቆ ሞተ ይላል። ታንቆ የሞተውም ከ40 ቀን በኋላ ነው እንጂ የዛን ቀን አይደለም። ይሄ ወደፊት በሌላ ጊዜ ማስተምራችኋለሁ፣ እሱ እንድታውቁት ነው። ለማንኛውም እነዚህ ሰዎች ጸሐፍት ፈሪሳውያን 30 ብር ሲመጣ ወተማኪሮሙ ተሳየጡ ቦቱ ገራሂተ ለበሃዊ ለመቃብረ እንግዳ፣ ለእንግዳ መቃብር እንግዛበት፣ ይሄ ገንዘብ የምንቀበለው አደለም፣ በኃጢአት የሚመጣውን ሴጣ ከልብ ወይም ደግሞ የውሻ ገንዘብ ቢመጣ ከመባ ውስጥ አይገባም በብሉይ ኪዳን። ስለዚህ ያን ሕግ መጠበቃቸው ነው። ክርስቶስን እየሰቀሉ ይህን ሕግ መጠበቃቸው ነው እሱ ገንዘቡን። መልካም ጥሩ። ለማንኛውም ከዛ በኋላ ምን ይላል? ወተሰምየ ውእቱ ገራሂት ገራሂተ ደም እስከ ዮም ይላል። ያ ቦታ እስከ ዛሬ ድረስ የደም መሬት ተብሎ ተጠራ የሚለውን ለቅዱስ ማርቆስ አከልዳማ ብሎ የጠሩት የደም መሬት የኢየሱስ ክርስቶስን። እዚህ ላይ ትንቢት አለ። ይህን ትንቢት የጌታን የተሸጠበትን 30ውን ብር ለእንግዶች መቃብር እዚህ ወተሰምየ ውእቱ ገራሂተ ደም የተባለውን ምድረ ደም የተባለውን ያንን ውእቱ ምድር የተባለውን ያን ምድር ያን እርሻ ቦታ ገራሂት ሲል የእርሻ ቦታ ገዙበት የክርስቶስን ዋጋ ብሎ ትንቢት የተናገረው ኤርምያስ ነው። ይሄንን ትንቢት እንደተናገረ ቅዱስ ማቴዎስ ራሱ ይነግረናል። መልካም፣ በግዕዙ ላይ ያለውን ላንብብላችሁ፣ ተመልከቱት። እሱ ላይ የምትመለከቱት የኤርምያስ ትንቢት ማቴዎስ የጻፈውን ታዩታላችሁ። ቁጥር 9 ላይ ያለው ቃል እስከ 10 እንዲህ ይላል። ከላይ እንዳልኳችሁ ወተማኪሮሙ ተሳየጡ ቦቱ ምድረ ለባሃዊ ለመቃብረ እንግዳ ወተሰምየ ውእቱ ምድር ምድረ ደም እስከ ዮም ብሎ ያነሳል። ያ ውእቱ ገራሂተ ደም ያለውን እሱን ያስቀምጥና 9ና 10 ነው እሱ ላይ የምታዩት። ግዕዙ እንዲህ ይላል። ወይእተ አሚረ በጻ ቃለ ኤርምያስ ነቢይ ዘይቤ ነሱ 30 ብሩረ ሴጦ ለክቡር ዘአክበርዎ ደቂቀ እስራኤል ወሃብዎ ለገራሂተ ለበሃዊ በከመ አዘዘኒ እግዚአብሔር ይላል። አሁን እሱ ላይ ያያችሁት የግዕዙ ቃል የሚነግራችሁ ማን ነው? እዛ ላይ ስሙ የተጠቀሰው ማን ነው? ኤርምያስ ነው። እሱ ላይ የምታዩት ቀጥታ ማን ነው? ኤርምያስ ነው። ማቴዎስ የሚጠቅሰው ኤርምያስን ነው። ኤርምያስ የተናገረው ትንቢት ተፈጸመ ነው የሚላችሁ። ያም ኤርምያስ ደግሞ የተናገረው ትንቢት ምን ነበረ? 30ውን ብር እንዳዘዘኝ የሸክላ መሬት ቦታ ገዙበት፣ ያም ስፍራ የደም መሬት ተባለ ብሎ ነው የሚገልጽልን። እንግዲህ ይሄ ግዕዙ ነው። ግዕዙ ላይ ማን የተናገረው? ኤርምያስ ነው ተጽፎ የምናገኘው። መልካም፣ ወደ እንግሊዘኛው ደግሞ እንለፍ። እንግሊዘኛውም ላይ መጽሐፍ ቅዱስ ላይ በነገራችን ላይ አልተሰረዘም። ኤርምያስ የሚል ነው የምታገኙት። ቀጥሎ ደግሞ የእንግሊዘኛውን ማቴዎስ 27ን ከቁጥር 9ና 10 ላይ ያለውን እንመልከት። ከቁጥር 7 ስላደረኩት ቅድምም ከቁጥር 7 ያለውን ላንብብላችሁ፣ እዩት። እሱ ደግሞ ምን እንደሚል የማቴዎስ ወንጌል ምዕራፍ 27 ነው። The Gospel of Matthew chapter 27 verses 7 to 10. So they decided to use the money to buy the potter's field as a burial place for foreigners. Foreigners ለውጭ እንግዶች ለሚመጡ ብሎ foreigners ብሏል። ለእንግዶች መቃብር የሚለው ነው። Verse 8. That is why it has been called the field of blood to this day. Verse 9. Then what was spoken by Jeremiah the prophet was fulfilled. Who? Jeremiah. የማ prophecy ነው? ያ በማን የተነገረው? Was spoken by Jeremiah the prophet was fulfilled. በኤርሚያስ የተነገረው ትንቢት ተፈጸመ። በማ? በኤርሚያስ Jeremiah. They took the 30 pieces of silver, the price set on him by the people of Israel, and they used them to buy the potter's field as the Lord commanded me. እግዚአብሔር እንዳዘዘኝ ለሸክላ መሬት ባለቤት 30 ብር ሰጥተው ያንን የ burial place for foreigners, strangers የእንግዳ መቃብር አደረጉት። ያም ቦታ እሱ ላይ እንደምትመለከቱት ምን ተብሎ ነው የተጠራው? That's why it has been called the field of blood to this day. እስከ ዛሬ ድረስ የደም መሬት አከልዳማ ተብሎ ተጠራ የሚለውን እሱን ነው የምታዩት። አሁንም እሱ ላይ ያያችሁት ምንድን ነው? ኤርሚያስ ነቢይ ነው ይህን ትንቢት የተናገረው። ስለዚህ በግዕዙ ላይ እንዳያችሁት ኤርሚያስ ነው። በእንግሊዘኛው ላይም እንዳያችሁት ኤርሚያስ ነው። ጸሐፊው ማን ነው? ማቴዎስ ነው።
ትንቢቱን የተናገረ ማን ነው? ኤርሚያስ ነው። ትንቢቱ ተፈጸመ ብሎ የሚጽፍልን ማን ነው? አሁንም ቅዱስ ማቴዎስ ነው። ስለዚህ በዚህ መልክ ነው ሁሉም ቋንቋ እንደሚነግረን ጻፈ የሚለን ቅዱስ ማቴዎስ ነው፣ ተናጋሪው ኤርሚያስ ነው። ለማንኛውም በግዕዙ እንዲህ አይተነዋል፣ በእንግሊዘኛው እንደዚሁ ነው። አማርኛውም በዚህ ጉዳይ ላይ አንድ አይነት ተመሳሳይ ነው። ለማንኛውም እሱንም ማየቱ ይጠቅማችኋል። ተመልከቱት። ኤርሚያስ የተናገረው ትንቢት ማቴዎስ ተፈጽሟል ያለው የማቴዎስ ወንጌል ምዕራፍ 27 ነው። ከቁጥር 7 አሁንም እስከ 10 ድረስ አነበዋለሁ። መንፈስ ቅዱስ አሁንም በሁላችን ይደር። እንዲህ ይላል። ከቁጥር 6 ሲጀምር የካህናት አለቆች ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ቁጥር 7 ተማክረውም የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት። ተማክረውም የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት። 8 ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። 9 ላይ ነው ቁልፍ ነገር። በዚያን ጊዜ በነቢዩ በኤርምያስ የተባለው ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ፣ ጌታ እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። ቁጥር 9 ልብ በሉ። በማ የተነገረው በማ የተባለው በቅዱስ ነቢይ ኤርምያስ የተባለው ምን የተባለው ከእስራኤል ልጆች አንዳንዶቹ የገመቱትን የተገመተው ዋጋ 30 ብር ያዙ። ከዛስ ምን አደረጉት? ጌታ እንዳዘዘኝ ያለ ነብዩ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። ስለዚህ ያ መሬት እስከ ዛሬ ድረስ ምን ተብሎ ተጠራ? የደም መሬት ተብሎ ተጠራ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። አሁንም ረድኤቱ ከኛ ጋር ይሁን። ተመልከቱ እንግዲህ አሁን በሶስቱ ቋንቋዎች አየን። በግዕዙ፣ በእንግሊዝኛው፣ በአማርኛው አየን። ጸሐፊው ማቴዎስ ነው። ትንቢቱን የተናገረውና መጀመሪያ ትንቢቱን የጻፈው ማን ነው? ተናገረ ብቻ አይደለም የተባለው ሲል ጽፎታል። ያን የት ነው የምታገኙት አልኳችሁ? ተረፈ ኤርሚያስ ነው። ተረፈ ኤርሚያስ በ66ቱ መጽሐፍ ቅዱስ ውስጥ ይገኛል ወይ? አይገኝም። የት ነው የሚገኘው? በእኛ ቤተክርስቲያን ይገኛል። በኦርቶዶክስ ቤተክርስቲያን ይገኛል። ስለዚህ ይህን ቃል ሲያነቡ Western ኦች ወይም ምዕራቡ ዓለም ወይ ፕሮቴስታንቶች ምን ሊሉ ይችላሉ? መጀመሪያ እናንተ መልሳችሁ ምንድን ነው? ኤርሚያስ አላለም ነው ወይስ ብሏል ነው? ኤርሚያስ አላለም ካላችሁ የመጀመሪያው ነገር ቁልፍ ነገር ኤርሚያስ ይሄን ትንቢት አልተናገረም ስትሉ ቀጥታ ወዲያው ምን ማለታችሁ ነው? ማቴዎስ ውሸቱን ነው ማለት ነው። ለስም አጠራሩ ክብር ምስጋና ይግባው። ልብ በሉ። ኤርሚያስ አልተናገረም ካላችሁ ማቴዎስ ስህተተኛ ነው ማለታችሁ ነው። ማቴዎስ 28 ምዕራፎች የጻፈ ነው። በመንፈስ ቅዱስ ተነድተው ነው መጽሐፍን የጻፉት። ስለዚህ ኤርሚያስ ይሄን ትንቢት ተናግሯል። ማቴዎስም በመንፈስ ቅዱስ የተመራ ሰው ነው፣ ጽፎታል። እሺ ማቴዎስ ልክ ነው ካላችሁ ደግሞ ሁለተኛው argument ማቴዎስ ልክ ነው፣ ኤርሚያስ ትንቢት ተናግሯል ብላችሁ የት ጋ ነው ማቴዎስ የጠቀሰው? ከየት አምጥቶ ነው? የት ጋ ነው ኤርሚያስ የጻፈው ስትባሉ ደግሞ መጽሐፍ የላችሁም። ስለዚህ ወዴት ልትመጡ ነው? ምን ልትሆኑ ነው? ኦርቶዶክስ ልትሆኑ ነው። ወይም ከምን ልትወጡ ነው? ከ sola scriptura ልትወጡ ነው። የአባታችሁ የማርቲን መንገዱን ትስታላችሁ። ስለዚህ ፕሮቴስታንት ብዙ ጊዜ በራሱ መንገድ ነው የሚሄደው የሚባለው ለዚህ ነው። Individualistic concept ነው ያለበት። ሲመሰረትም ለዛ ነው። ለምሳሌ ብዙ ጊዜ ኢየሱስን እንደ ግል አዳኝ አድርገህ ውሰድ፣ ኢየሱስን እንደ ግል አዳኝ አድርገህ ውሰድ የሚለው የ Enlightenment እሳቤ አውሮፓ ውስጥ ሲመጣ የተመሰረተው እኔ ላይ ነው። I ነው መሰረቱ። Enlightenment እኔ ላይ ብለው ሰው ላይ anthropocentric የሆነ እምነት ሆኖ ነው የመጣው። Anthropocentricism ነው። Man centered ነው። I centered ነው። እኔ ላይ የተመረኮዘ ነው። ስለዚህ ኢየሱስን እንደ ግል አዳኝ አድርገው ውሰድ የሚለው አስተሳሰብ ራሱ ከዛ ጋር የመጣ ነው። ለምን? የ modern thought ነው። Protestantism Reformation የ modern thought ነው። አውሮፓ ሲቀየር የሚመች ሃይማኖት እንስራለት ተብሎ የተሰራ ነው። Man centered ነው። ስለዚህ ኤርሚያስ ይህን ትንቢት አልተናገረም ካላችሁ ማቴዎስ ውሸተኛ ነው ልትሉ ነው። First argument፣ የመጀመሪያው ጥያቄ ኤርሚያስ አልተናገረም ካላችሁ ማቴዎስ ከየት አምጥቶ ነው ታዲያ ኤርሚያስ ተናገረ የሚለው? ሁለት፣ ማቴዎስ ጽፎታል፣ ተናግሯል፣ የጻፈው ልክ ነው፣ በመንፈስ ቅዱስ ነው የጻፈው፣ አልተሳሳተም፣ ልክ ነው ካላችሁ ደግሞ አምጡ ብትባሉ የላችሁም። በጣም ይህን ያልኩበትን ነገር ልንገራችሁ፣ የሚያሳዝን ነገር በአሜሪካን ሀገር School of Divinity ወይም School of Religion የሄዳችሁ ሰዎች በእርግጠኝነት ይሄን ጸሐፊና ይሄን መጽሐፍ ታውቁታላችሁ። ይሄ ዋና የ New Testament introduction ለ theologian በዩኒቨርሲቲ level ላሉ textbook ነው። ጸሐፊው ስቲፈን ሃሪስ ነው። ሰውየውንም አውቀዋለሁ። 2019 ነው አሜሪካን ሀገር የሞተው። ይሄ መጽሐፍ የመማሪያ መጽሐፍ ነው። ይህ መጽሐፍ The New Testament Student Introduction ነው by Stephen L. Harris። በብዙ ጊዜ የሚታተም መጽሐፍ ነው። እኔ አሁን የያዝኩት fifth edition ነው። ይሄ ማለት ይሄና ሌላ አንድ Gnostic ሰው አለ፣ የእሱ መጽሐፎች ናቸው በደንብ የሚነገሩት። እዚህ መጽሐፍ ላይ ስለ አራቱ ወንጌላውያን introduction የሚሰጠው። እዚህ ቦታ ላይ ሲደርስ ስቲፈን ሃሪስ የራሱን ያስቀመጠው comment አለ። ማቴዎስ ኤርሚያስ ጠቀሰው ብሎ የተናገረው ማቴዎስ ተሳስቷል። ስቲፈን ሃሪስ በፕሮቴስታንቱ ዓለም በአሜሪካን ማለት ነው he's number one። በዛ ላይ ዝም ብሎ ፓስተር ምናምን ሳይሆን he's knowledgeable፣ PhD ን የሰራ፣ ዩኒቨርሲቲ ውስጥ የሚያስተምር፣ ለ10 ዓመት በዩኒቨርሲቲው የ department ኡ chair ነው። ትልልቅ ሽልማቶችን በዚህ መጽሐፍም በሌሎችም ያገኘ ትልቅ ሰው ነው። እዚህ ጋር ግን ተረፈ ኤርሚያስን ስለማያውቅ ባለበት የፕሮቴስታንት እምነት ለሱ ማቴዎስ ስህተተኛ ነው። እኔ ይህንን ክፍል ውስጥ ወደ 70 የሚደርስ ተማሪዎች ስንከታተል ያን ትምህርት ያስተምር የነበረው በጣም የታወቀ distinguished professor ከሚባሉ እዚህ ሀገር ፌልደር ነበር፣ ፕሮፌሰር ፌልደር። እና class ውስጥ ይሄ እየተነሳ እንዳለ እኔ ነኝ ኢትዮጵያዊ፣ እኔ ብቻ ነበርኩ። እንደውም ከአፍሪካም እኔ ብቻ ነበርኩ እዛ class ውስጥ። አብዛኞቹ African American ናቸው እና ከሌላ ደግሞ የሚመጡ የተለያዩ አሉ፣ consortium አሜሪካን ናቸው። ይህንን ሀሳብ ሳነሳ ሲነሳ discussion ላይ መጀመሪያ እዚህ ጋር ያለውን ልንገራችሁ ምን እንደሚል እዚህ መጽሐፍ ላይ ኤርሚያስ የተናገረውን ማቴዎስ የጻፈውን በስቴፈን ሃሪስና በአሜሪካ በ Western ኡ ዓለም ማቴዎስ ተሳስቷል። ምን ይላል እዚህ? Matthew is wrong in citing Jeremiah as the source of this passage. Matthew is wrong. በፕሮቴስታንቱ ዓለም ተሳስቷል። ማቴው፣ ቅዱስ ማቴዎስ እዚህ ጋር ከተሳሳተ፣ እኔ አንስቼ የነበረው አሁንም ለእናንተ ምለው ከተሳሳተ ሌሎቹንስ 27ቱን አጠቃላይ 28 ምዕራፎች እንዴት ነው ልንቀበላቸው የምንችለው? ይኸውላችሁ ኦርቶዶክስ ተዋህዶ ሙሉ መሆኑን እንድታውቁ ነው የምፈልገው። ገድሉ ድርሳኑ እያሉ ዝም ብሎ ከማውራት ይልቅ ያለህን 66ቱን መጽሐፍ ታውቀዋለህ ወይ? ኦርቶዶክሳውያንስ ምን እየሰማችሁ ነው አሁን ያላችሁት? አሁን እዚህ የሚነግረን ይሄ የታወቀ ትልቅ ሰው Matthew is wrong፣ ማቴዎስ ተሳስቷል። በምንድን ነው የተሳሳተው?
ተመልከቱ። In this citing Jeremiah፣ እዚህ ላይ in citing Jeremiah as the source of this passage፣ የትኛው passage? 30 ብሩን ለሸክላ ሰሪ ባለቤት ለእንግዶች መቃብር እንዲሆን ሄደው ገዙበት የተባለውን ኤርሚያስ ተናገረ የሚባለውን ማቴዎስ ተሳስቷል፣ ኤርሚያስ አይደለም ነው የሚለው። ይሄ textbook ነው in American school። I don't know፣ የ Europe የተማራችሁ ሰዎች ካላችሁ ትነግሩኛላችሁ። አይደንቅም? ይሄ ነው ልዩነታችን። የኦርቶዶክስ ቤተክርስቲያን ሙሉ ናት። መጽሐፍ ቅዱሱንማ ገና ገና ልትደርሱበት አትችሉም። አያችሁ፣ አሁን ብዙ ሰው ተነስቶ ኦርቶዶክስ ትጨምራለች መጽሐፍ፣ ገድል ይጨምራሉ፣ ድርሳን ይጨምራሉ። 66ቱ መጽሐፍ ላይ ራሱ መልስ መስጠት አትችሉም። እስካሁን ስድስተኛ ጥያቄ ነው። አሁን መልስ አላገኘሁም። ባለፈው መቼም በተለይ ረስታችሁት እንደሆነ አላውቅም። ኦርቶዶክሱም ይሄን ያህል የሰሙ አይመስለኝም። የናዝሬቱ ኢየሱስ ብላችሁ ተናገራችሁ። ከየት መጣ የናዝሬቱ ኢየሱስ የሚለው? ነቢያት ተናገሩ ነው የሚለው። የቶቹ ነቢያት ንገሩኝ እስቲ ብዬ ነቢያቶች ነው የሚለው። አንድም የመጣልኝ መልስ የለም ከስድብ በስተቀር። ከስድብ ስድብ ደግሞ ምርቃት ነው ወገኖቼ። ኦርቶዶክስ ክርስትናችን ስንል እኛ የምንቀበላቸው መጽሐፍት የምንለው በዚህ የተነሳ ነው። ይሄ ያለው ተረፈ ኤርሚያስ ላይ ነው። እዩት፣ ቀጥታ ተረፈ ኤርሚያስ ላይ አሁን እዩት። እሺ፣ አሁን እሱ ላይ ስትመለከቱት ቀጥታ ማቴዎስ የተናገረው ነው። ማቴዎስ የጠቀሰው ከዚህ ነው፣ ከኤርሚያስ ነው። አሁን ብዙዎቹ ምን ያደርጋሉ? አይ ይሄ ጥቅስ ያለው ዘካርያስ ላይ ነው፣ ዘካርያስ 11 12 ላይ ነው ይሄ የተጻፈ። ዘካርያስ 11 12 የሚያወራው ሌላ ነው። ተመሳሳይነት አለው፣ ሊጠቀስ ይችል ይሆናል፣ ግን ተመሳሳይ አይደለም። ዘካርያስ እንደውም አስገባሁት ነው የሚለው ወደ መቅደሱ እንጂ ከመቅደሱ አወጣሁት አይደለም የሚለው። ስለዚህ በጣም ትልቅ ልዩነት አለው። ትልቅ ልዩነት አለው። ወደፊት በዚህ ጉዳይ ላይ መጽሐፍም ስለምንጽፍበት በደንብ ልትማሩበት ትችላላችሁ። ለዛሬ ግን ይሄ ነው። አንደኛ በእኛ ነቢያት ሐዋርያት አይሳሳቱም። ማቴዎስ ተሳሳተ አንልም። ኤርሚያስ ተሳሳተ አንልም። ዘካርያስ ተሳሳተ አንልም። ይህም ሁሉ የሚናገሩት በመንፈስ ቅዱስ ነው። ይህም የሚናገሩት በእግዚአብሔር ኃይል ነው። በመንፈስ ቅዱስ ተነድተው ቅዱሳን ሰዎች መጽሐፍን ጻፉ ይላል። ስለዚህ የዚህ ቃል በነገራችን ላይ ጥያቄው ከኦርቶዶክስ ውጭ ላላችሁ ስለሆነ ምንድን ነው መልሳችሁ? በውጭ ዓለም ያለውን ነገርኳችሁ፣ መጽሐፉ ላይ ያለውን አሳየዋችሁ። ያ መጽሐፍ እኛ ጋር ተረፈ ኤርሚያስ ከኤርሚያስ ጋር አብሮ ነው የምንጨምረው። አብሮ ያለ ነው፣ የኤርሚያስ ቃል ነው። ያን ቆርጠው ጥለው የነበረውት በእኛ ዘንድ ግን አለ። ስለዚህ በዚህ መልክ ነው ያለው። ስለዚህ ገድሉ፣ ድርሳኑ፣ የኦርቶዶክስ መጽሐፍ ሌላ ትጨምራለች፣ እንደዚህ ነው። ከ66 ውጪ 66ቱን ከተቀበለች እኛ ከዚህ ቤት አንወጣም። ልክ እንደው ያወቀ የተመራመረ ይመስለዋል አንዳንድ ሰው። ይህን ትምህርት ደግሞ ሰው እንዳይሰማ በጣም ከፍተኛ ዘመቻ ነው የሚያደርጉት። ሰው የኔን ትምህርት እንዳይሰማ ድሮ ሴጣን አድሮበታል አትስሙ እያሉ ነበር የሚለፉት። አሁን ደግሞ የሚጠቅሰው ጥቅስ ከመጽሐፍ ቅዱስ ጋር እንትን አይደለም፣ ከዚያ በላ አምጣልኛ፣ ይኸው 1 2 3 4 እያልኩ ነው የማስቀምጥልህ። 1 2 3 4 በቁጥር እያንዳንዷ በተጻፈችው መልስ። አንዳንዶች እውቀትን ለማሳየት ነው ወይ ያልከኝ አንዱ ወንድም ያለ ምንድነው እውቀትን ማሳየህ? እኔ እውቀት ምን ለአንተ ምን ያደርግልሃል? ምኑ ነው የማሳይህ? እሱንማ ባሳይህ በዛ መንገድ ባስተምርህማ ጭራሽ አንገናኝም። አንድ እንደውም ቀልደኛ ነው መሰለኛ ነው የጻፍኩት መጽሐፍ ሰው ምንድን ነው የሚለውን ተቸ ነው ምናምን ብለው ነገሩኝ። ለሶስተኛ ክፍል አልጻፍኩትም እኔ መጀመሪያ እንዴ ለ elementary level አይደለም የተጻፈው መጽሐፉ። እሱ ቅኔያዊ ነው፣ wax and gold ነው። ዝም ብሎ መረዳትም አይቻልም፣ ሊገባውም አይችልም ለአንዳንድ ሰው። ስለዚህ መሰረታዊ የሆነውን ነገር ተከታትሎ መሄድ በጣም አስፈላጊ ነው። ኦርቶዶክሳውያን ደግሞ እንቅልፍ ላይ ናቸው አብዛኞቻችሁ፣ ወይም ደግሞ ቲክቶክ ላይ ሌላ ነገር ስታይ ሌላ ነገር ነው የምታየው። ስታማ ሐሜት፣ ሰው ስታማ ነው ከእግዚአብሔር ጋር አይደለም። ሰው ስታማ ጉዷ ተገለጠ ይላል። ጉዷ ተገለጠ እንትን ሆነ፣ ምኞተኛ ሆናል፣ ጓጊ ሆናል፣ ስግብግብ ሆናል። አብዛኛውን ጊዜ ምንድን ነው እንዴ? ከዛ እንትኑ ደግሞ ይጫወትብሃል፣ አልጎሪዝሙ ይጫወትብሃል፣ title ኡ ይጫወትብሃል።
Title አይተህ ነው የምትገባው። ትምህርት አይደለም የምትፈልገው፣ ሐሜት ነው የምትፈልገው፣ gossip ነው የምትፈልገው፣ ከንቱ ነገር ነው የምትፈልገው፣ ተራ ነገር ነው የምትፈልገው። ከዛ በኋላ አንተ የዲያብሎስ መጫወቻ ነህ። እነግርሃለሁ፣ ኦርቶዶክሳዊ የዲያብሎስ መጫወቻ ሆነሃል። እውቀት እውቀት እውቀት። ይሄን ዛሬ ያስተማርኩትን ትምህርት እንኳ ይዛችሁ ስንት ሰው መመለስ ትችሉ ነበረ። ዳሩ ኦርቶዶክሱ በሩ ክፍት ነው። ማንም እየመጣ ከኦርቶዶክሱ ነው የሚዘርፈው። የሚሞክሩ ሰዎች ይኖራሉ፣ የሚጥሩ ሰዎች ይኖራሉ። አንዳንዶቹ ደግሞ ተማርን ብለው የሚያመጡት ሁሉ በጠቅላላ የግሪክን፣ የራሽያን፣ የኮፕቲክን የምንን ያመጣልሃል። ተቀምጦ በእኛ ያለውን ነገር አታምጡት አይደለም፣ በእውቀት በጥበብ ይመጣል፣ ችግር የለም ላወቀ ሰው። ግን የነሱን አይደለም ልንሰብክ የምንመጣው፣ የከሌን አይደለም ልሰብክ መጣ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለው እኮ የኢትዮጵያ ሲባል የዛች የሀገሪቱ ብቻ እንዳይመስልህ፣ ትክክለኛው እምነት ትክክለኛዋ ቤተክርስቲያን ማለት ነው ለሁሉም። በተለይ በኢትዮጵያ በኤርትራ ያላችሁ በጠቅላላ አይናችሁን ግለጡ። በተሐድሶ እየተበላችሁ በካዲያን እየተዋጣችሁ ነው ያላችሁት። ይሄው እውነት። ለዚህ መልስ መስጠት ይችላሉ። ስድስት ናቸው የጠየኳቸው ጥያቄዎች እስከዛሬ። ለነዛ መልስ ለመስጠት የሞከረ የለም። መልስ ለመስጠት የሞከረ የለም። እነሱን በ live ዝግጅት ስለመመጣባቸው 1 2 3 4 ብዬ እናያቸዋለን። ወይም አጠቃላይ በአንድ መንገድ ሁሉንም ስድስቱንም እንደገና ልናወጣቸው እንችላለን። የዛሬው ጥያቄ ምንድን ነው? ማቴዎስ ኤርሚያስ ትንቢት ተናገረ ብሎ ተናግሯል፣ ጽፏል። ኤርሚያስ የተናገረው ትንቢት በ66ቱ መጽሐፍ ቅዱስ ውስጥ የለም። የት ነው ያለው? እሱ በተረፈ ኤርሚያስ ነው። የት ነው ያለው? በእኛ ቤተክርስቲያን ነው ያለው። ስለዚህ ማቴዎስ ቅድም እንዳልኳችሁና ስቴፈን ሃሪስ የታወቀው scholar በአሜሪካን ሀገር መጽሐፉ በዩኒቨርሲቲ መማሪያ የሆነ ሰው ስለማያቅ አያቅም፣ ተረፈ ኤርሚያስን አያቅም። ስለዚህ ማቴዎስ ተሳስቷል፣ ይህን ጥቅስ የተናገረው እሱ አይደለም ማለት። እናንተስ ተሳስቷል ነው የምትሉት? ከተሳሳተ መንፈስ ቅዱስ አልመራውም፣ ሌሎቹ መጽሐፍትስ እንዴት እንቀበላቸው? አይ ጽፏል ካላችሁ ደግሞ የት ጋር ብትባሉ መልስ ከሌላችሁ ችግር አለ ማለት ነው። ስለ ገድልና ድርሳን ከማውራት በፊት እጅ ላይ ያለው መጽሐፍ ቅዱስ እንኳን እንደማታውቀው አስረግጬ እነግርሃለሁ። መልስ ካላችሁ አሁንም እጠብቃለሁ። የት ጋር ምን አይነት መልስ አላችሁ ለዚህ? አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። በረድኤትም በቸርነትም አይለየን። የሰላም አምላክ ከሁላችን ጋር ይሁን። በዚች እምነት ያደረገን እግዚአብሔር ስሙ የተመሰገነ ይሁን። ቅዱሳንን አክብራ አምላካቸውን አክብራ የምትኖር ቤተክርስቲያን ይህች ቤተክርስቲያን ነች። አንደበት የለንም እኛ። ነቢያ ኤርሚያስ ተሳስቷል፣ ማቴዎስ ተሳስቷል። ድፍረት ራሱ ስለ ቅዱሳን ያላቸውን ነገር ነው የሚያሳየው። ይሄ የእግዚአብሔር ቃል ግን የተጻፈው ለእኛ ነው፣ እግዚአብሔር እንድናውቅበት ነው፣ እውነት ነው። በዚህ መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ ቤተክርስቲያን ሆና ልጆቿን ታስተምራለች። ኃያሉ አምላክ እግዚአብሔር በረድኤት አይለያችሁ፣ ክንዱን ይላክላችሁ፣ በበረከት ይጎብኛችሁ፣ ሀገራችንን በዓይነ ምሕረቱ ይመልከትልን። እመብርሃን ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ከኋላ ትምራችሁ፣ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። በየዕለቱ ጠዋት ጠዋት የሚሰጠውን የዕለቱ የነፍሴ ምግብ እንድትከታተሉ አደራ እላለሁ። ይህን ከተማራችሁ በኋላ ሌሎች ሰዎች ደግሞ like ና share በማድረግ ትውልዱን የማዳን ስራ እንድንተባበር ጠይቃለሁ። እግዚአብሔር የእናንተንም ልመና ሰምቶ ይቀበልላችሁ። መላውን ዓለም ሁሉ ሰላም ያድርግልን። የጠፉትም ተመልሰው የእውነተኛውን መንገድ እንዲከተሉ የእሱ የአምላካችን የመንፈስ ቅዱስ እግዚአብሔር በጎ ፈቃዱ ለሁላችን ይደረግልን። አሜን። ክብርም ምስጋናም ለሥላሴ ይሁን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ይግለጽላችሁ፣ ያብራላችሁ፣ በመንፈሳዊ በረከትም ያክብራችሁ። አሜን።